ሰላም ሰላም፣ ጤና ይስጥልን። ዛሬ በክፍል 26 WordPress tutorial ተመልሰን መጥተናል። የዛሬው tutorial ላይ ደግሞ የምናየው ባለፈው ካቆምንበት header ላይ ነበር ያቆምነው። Footer ላይም ስላሉት ነገሮች ትንሽ ነገር እናያለን። ያው footer ላይም ከ header menu ላይ ካሉት የተለየ ነገር የለውም። Structure ኡ አለ እዚች ጋር። Footer ላይ ያለው አቀማመጥ እዚች ጋር እንደምታዩት footer ላይም ሶስት section ኦች አሉት። የመጀመሪያው footer top የሚል ነው፣ ከዚህ በላይ ያለ ማለት ነው። Footer menu main የሚል ደግሞ አለ መሀል ላይ ማለት ነው። Footer bottom ላይ ደግሞ ምን አለ? እዚች ጋር ይሄ copyright እንትናችን አለ ማለት ነው። ስለዚህ ለምሳሌ እኔ የሆነ ነገር እዚች ጋር ልጨምር ብዬ ባስብ ሜኑ እዚች ጋር main ላይ ማለት መሀል ላይ ያለው እዚች ጋር የምታዩት ማለት ነው። እሱ ላይ የሆነ ነገር ልጨምር ብዬ ባስብ ያው መጨመር እችላለሁ። Footer two፣ footer menu ምናምን ይላል። Footer menu ለምሳሌ ልጨምር፣ footer menu ብዬ select ላድርግለት menu ውን። Footer menu ላይ ይኸው እዚች ጋር select ተደርጓል footer menu ተብሎ፣ ስለዚህ by default ወስዶታል። ስለዚህ ይኸው በዚች ጋር እንደምታዩት እንትን ብሏል ማለት ነው። እና ያለውን እስኪ structure ኡን እዚህ ጋር እንደምታዩት መሀል ላይ እንትን ብሏል፣ ልጥ ብሏል። ስለዚህ እሱን ነገር መሀል ላይ ጥቅጥቅ ብሏል፣ እንደዚህ ድርድር ወደ ጎን ድርድር እንዲል ለማድረግ ምን ማድረግ አለብን የሚለውን እዚች ጋር ለማየት ያክል ይሄንን width ምናምን ማስተካከል ያለብን ይመስለኛል። ስለዚህ እዚች ጋር layout ጋር ይመስለኛል የሚስተካከለው። Layout minimum height minimum spacing ይላል። እዚች ጋር እስኪ አንዴ ልመለስና እዚች ጋር ነው የሚስተካከለው። Main የሚለው ላይ እዚች ጋር እንደምታየው ሶስት column ነው ያለው። ለዛ ነው ሶስት ቦታ ስለከፈለው ነው። ስለዚህ ሶስት ቦታ ከሚከፍለው አሁን እኛ ይሄንን ሙሉ ልጥጥ አድርጎ እንዲያሳይ ነው የምንፈልገው። እዚህ ጋር እንደምታዩት ለዛ ነው ከዚህና ከዚህ ሶስት አለ ብሎ ስለሚያስብ ነው እዚህ ጋር መሀል ያደረገው። ስለዚህ አንድ ብቻ እንዲሆን ብለን ካረግነው ወደ ጎን ልጥጥ ይሉልናል ማለት ነው። እንደምታዩት አንድ ስለው ጠፋ። ከታች በዛ በኩል ያለችዋን ስለወሰዳት ነው። ስለዚህ ድጋሚ footer menu ብዬ add ባረገው እንደምታዩት ብቻውን ይሆናል። ስለዚህ ልጥጥ ይልልኛል ማለት ነው። እና ከዛም በተጨማሪ ያው ከዚህ በፊት የነበረው ላይ header menu ላይ ያላየነው ነገር ምናምን ቢኖር hover ሲደረግ ምን አይነት effect ይኖረው የሚለው እዚህ ጋር hover ሲደረግ by default effect እያደረገ ያለው ምንድን ነው? የ color ለውጥ ነው እያደረገ ያለው። እንደምታዩት hover ሳደርግበት ወደ ቢጫ ነገር ይሄዳል። ነገር ግን ከዛ ውጪ background ኡ ከሆነ እንዲቀየር የምፈልገው እዚህ ጋር click አደርግና background ኡ መቀየር ይጀምራል ማለት ነው። እዚህ ጋር እንደምታዩት background ኡ መቀየር ይጀምራል። Footer ላይ ያው hover ሲደረግ ይህን ደግሞ ካደረግነው ከስር underline ያደርግበታል። Hover ባደረግኩ ቁጥር ያው color ም አለው underline ም ያደርግበታል። ይህ እንዲህ ደግሞ ካረኩኝ ከላይ ነው line ኡን apply የሚያደርገው ማለት ነው ልክ hover ሳደርግ። ስለዚህ ያው በዚህ መልኩ እያለን እንግዲህ theme ኣችንን customize ማድረግ እንችላለን። እና ያው ከላይ ከዚህ በፊት header ላይ እንዳየነው እዚህም ጋር የምንፈልገውን እንደዚሁ እንትን እያለን add ማድረግ እንችላለን። ነገር ግን እዚህ ላይ እንደምታዩት እንትን ናቸው፣ እዚህ ላይ available የሆኑት የተወሰኑ ናቸው። እንትኖችን ነው እዚች ጋር add እንድናደርግ የሚፈቅድልን። Footer እንትናችንን ምናምን እዚች ጋር widget ኦችን ምናምን add እንድናደርግ ይፈቅድልናል። ያው ከዚህ በፊት ከነበረው ይለያል። እዚህ ጋር እንደምታዩት ከዚህ በፊት search bar ኣችንን add ስናደርግ የነበረው ቀጥታ እዛው ጋር አማራጭ ሰጥቶን ነበረ። ነገር ግን አሁን እዚህ ጋር እንደምታዩት የዚህ ለየት ባለመልኩ ነው እንትን የሚለው። ያው plus ስነካ እንደምታዩት የሚሰጠኝ አማራጭ ልክ እንደዚህ ነው። Footer one፣ footer two ምናምን እያለ ነው የሚሰጠኝ። ይህም የሆነበት ምክንያት widget ኣችንን ነው እዚህ ጋር እንደ ምርጫ እየሰጠን ያለው። Widget ጋር footer one የሚል አለ፣ footer three የሚል አለ፣ footer two ምናምን የሚል አለ። እነሱን ነው እዚህ ጋር እንደ ምርጫ እየሰጠኝ ያለው። እነሱ ጋር add የተደረገ widget ቢኖር ኖሮ ቀጥታ ይሄን በመረጥንለት ቁጥር ከዛ ይወስድና እዚህ ያስገባው ነበር። ነገር ግን ለምሳሌ footer one የሚለው ላይ ምንም add የተደረገ እንትን ከሌለ እዚህ ጋር እንደምታዩት ግን አለ። አሁን ይሄ ለምሳሌ ይሄን ሳደርገው ከዚህ በፊት footer four ን ሳደርገው አይታችሁታል፣ ባዶ ነበረ። ከዛ በኋላ ነው እኔ add ያደረኩለት። Footer one ላይ ግን እዚህ ጋር እንደምታዩት appearance ምናምን customize ምናምን የሚል ነገር widget አለ ማለት ነው። Footer one የሚለው section ላይ እዛ Theme ኣችን ቦታ ላይ ማለት ነው። Front end ኣችን ላይ እዚህ ጋር ካለ ላሳያችሁ። Appearance ጋር ሄጄ widgets የሚለው ጋር ብሄድ አሁን እምላችሁን እዚህ ጋር በቀላሉ ማየት ትችላላችሁ። ስለዚህ እዚች ጋር ይኸው እንደምታዩት footer 1፣ footer 2፣ footer 3፣ footer ምናምን ይላል። እዚህ ጋር footer 1 የሚለው ላይ እንደምታዩት ባዶ ነው። ቅድም ለዛ ነው footer 1 ስለው ምንም ያላመጣልኝ። Footer 4 ስለው፣ footer 1 ስለው ግን አሁን ይሄን አመጣልኝ። ስለዚህ ያ የሆነበት ምክንያት footer 1 ላይ add የተደረገ ነገር አለ ማለት ነው። ስለዚህ ያው በዛ መልኩ ነው እንትን እያለን ያለው። ነገር ግን እንትን የማትሉት ከሆነ፣ የማትፈልጉት ከሆነ፣ አሁን ለምሳሌ እዚህ ጋር እንዳመጣው የማትፈልጉት ከሆነ፣ እዚህ ጋር ስትመርጡለት ያመጣዋል አይደለ? የማትፈልጉት ከሆነ በቀጥታ እዚች ጋር setting ጓን ነክታችሁ ማንሳት ትችላላችሁ። የራሳችሁን መጨመር ትችላላችሁ። ስለዚህ እንደምታዩት ጠፍቷል። የቅድሙ ዝም ብሎ ነበር add ያደረገው፣ ለዛ ይመስለኛል። ስለዚህ የምትፈልጉትን ልክ እዛኛው ጋር add እንዳደረግነው በዚህ መልኩ add ማድረግ ትችላላችሁ። ቪዲዮ ከሆነ add ማድረግ የምትፈልጉት ቪዲዮ add ማድረግ ትችላላችሁ። ስለዚህ ያን ያህል የሚከብድ ነገር የለውም። በጊዜ ሂደት ነው የምትለምዱት እና በቀጣይ ያው እንዳልኳችሁ ሌሎች እንትኖችን ይበልጥ ሰፋ እያደረግን ስለምንሰራ ያን ያህል የሚያስቸግራችሁ ነገር አይኖርም። ስለዚህ በዚሁ አንድ ሌላ ቪዲዮ ከምሰራ እዚሁ ጋር በቀላሉ ለማጠቃለል ያክል እዚህ ጋር አንድ መጨመር የምፈልገው ነገር እዚህ ጋር additional CSS የምትላለች፣ ስለ እሱ አውርተን በቀጣይ ሌሎችን ብንጀምር ይሻላል። Theme customize ኡን ጨርሰን ማለት ነው። እዚህ ጋር additional CSS የምትለዋ ምንድነው ጥቅሟ? Website ኣችን ላይ ወይም theme ኣችን ላይ ሌላ የራሳችንን custom የሆነ style apply ማድረግ ብንፈልግ፣ override ማድረግ የምንፈልገው ነገር ካለ፣ theme ኡ በ theme ኡ በራሱ ፋይሎች apply የተደረገ ነገር በራሳችን እኛ ደግሞ እዚህ ጋር መቀየር የምንፈልገው ነገር ካለ እዚህ ጋር መጥተን CSS ኣችንን apply ማድረግ እንችላለን ማለት ነው። ለምሳሌ ይሄ እዚህ ጋር ያለው ፎቶ width ኡ እንዲቀየር የምንፈልግ ከሆነ width ኡን በቀላሉ ከዚህ ይሄኛውን ተጠቅመን መቀየር እንችላለን ማለት ነው። ለምሳሌ የዚህኛው width እንትን ካለው እስኪ ለምሳሌ ይኸው እዚህ ጋር class name ኡ ምን ይላል? የዚህኛው class name ኡ እንደዚህ ነው የሚለው። እዚህ class name ውስጥ ያለውን image size ኡን ቀይርልኝ አሁን ካለበት። Theme ኡ የማይሰጠን እንትን አለ አይደል? Option፣ theme ኡ የማይሰጠን option ካለ በራሳችን መቀየር የምንፈልግ ከሆነ ልክ በዚህ መልኩ እንዲህ እያደረግን፣ ያው CSS የምታውቁ ከሆነ እንትን ትሉታላችሁ። ስለዚህ የራሳችንን image apply ማድረግ፣ የራሳችንን CSS apply ማድረግ ብንፈልግ በዚህ መልኩ ማስተካከል እንችላለን ማለት ነው። አያችሁት? እንደምታዩት ይሄኛውን በራሴ እንትን ቀይሬው እንደምታዩት በዚህ መልኩ theme ኣችን የማይሰጠን option ራሳችን apply ማድረግ እንችላለን። ለዚህ ነው additional CSS የሚጠቅመው ማለት ነው። ያው CSS ያው የምታውቁ ካላችሁ ያው CSS ቀላል ነው፣ መማርም ትችላላችሁ። ከስር description ላይ የኢትዮ ፕሮግራሚንግ link አስቀምጬላችኋለሁ። እዛ ሄዳችሁ መማር ትችላላችሁ። ያም ብቻ ሳይሆን ብዙ tutorial ኦች አሉ። HTML፣ CSS፣ JavaScript፣ PHP እና ሌሎችም ከ web programming ውጭ ያሉ Python ሁለቱም ጋር ይመደባል። ከዛ በተጨማሪ C++፣ Java ምናምን ዩኒቨርሲቲም ላይ የምትማሩ ካላችሁ ወደዛ የሚጠቅማችሁ ነገር ኢትዮ ፕሮግራሚንግ YouTube channel ላይ አለ። ስለዚህ link ኡን ከስር ታገኛላችሁ። እዛ ሄዳችሁ መማር ትችላላችሁ። እና ያው CSS የማታውቁ ካላችሁ በሚለው ነው እንግዲህ እንትን ምላችሁ። ስለዚህ additional CSS መጨመር ብንፈልግ እዚህ ጋር መጥተን በዚህ መልኩ መጨመር እንችላለን ማለት ነው። እኔ ግን አሁን ይሄን ለእናንተ ለማሳየት ስለሆነ እኔ አልፈልገውም። እናንተ ግን በግላችሁ customize ማድረግ የምትፈልጉት ነገር ካለ እዚህ ጋር መጨመር ትችላላችሁ ማለት ነው። ስለዚህ በቀጣይ በሌላ ቪዲዮ እንገናኛለን። እስከዛው መልካም ጊዜ ይሆንላችሁ።